በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።
እንደ ኢትዮጵያውያን አቆጣጠር የ2009 ጥምቀት በዓል በጀርመን። የጥምቀት በዓል በዘንድሮ አዘጋጅ በነበረው ደብር በካልስሩህ ምዕራፈ ቅዱሳን አቡነ ተክለ ሃይማኖት ብፁዕ አቡነ ሙሴ የመላው አውሮፓ ሊቀ ጳጳስና የሲኖዶስ አባል በተገኙበት ጥር 13 እና 14 በድምቀት ተከብሮ ዋለ። የአውሮፓ ብርድ ሳይበግረው ምዕመኑ የጥምቀትን በዓል በደመቀ እና ፍጹም መንፈሳዊነቱን በጠበቀ ሁኔታ አክብረዋል። ዋጋ የማይነሳው አምላክ በረከቱንና ጸጋውን ያብዛላችሁ እያልን የበዓሉን ሥነ ሥርዓት በጥቂቱ እነሆ።
አባቶች ካህናት፣ ወንድሞች ዲያቆናት፣ ከዚህ ቤተሰቦቻችሁ ክርስቲያኖች ወንዶችም ሴቶችም በኃጢአት ንጹሐን ሆናችሁ መንግሥተ ሰማይ ያደርግልን። እግዚኦ መሐረነ። እግዚኦ መሐረነ። ባለፈው ይቅር ይበላችሁ፣ በሚመጣ ይጠብቃችሁ። ኦ እግዚእየ ኢየሱስ ክርስቶስ ኃጢአተ ሕዝብከ በሞት እግዚአብሔር።
በሰራልኝ ሥራ በዕድሜ በዘመኔ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። የማምነውን አምላክ አውቀዋለሁ እኔ፣ በሠራልኝ ሥራ በዕድሜ በዘመኔ፣ ፍቅሩን ተሸክሟል የልቤ ትከሻ፣ ልለየው አልችልም እስከ መጨረሻ፣ ልለየው አልችልም እስከ መጨረሻ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። ወርቀ ዘቦ ለብሰው በቤቱ ከኖሩት፣ በሐርና በዕንቁ ከተንቆጠቆጡት፣ በሰው ፊት ያማሩ ብዙ ሆነው ሳለ ጌታ ገለለሽ እናቴ ነሽ አለ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን።
ቆዩ ቆዩ የተባላችሁ። ብርዱ እንዴት ነው? -8 -8። በጣም ከባድ ብርድ ነው። ብርዱን ተቋቁሞ ነው እየዘመሩ የሚገኙት።
በጀርመን ሀገር ተወልደው በመዝሙር አገልግሎት የሚያገለግሉ ሕፃናት በጥምቀት በዓል።
ኑሯችን በባዕድ አገር ቢሆንም ያንተን ውዳሴ አናቋርጥም፣ ይቀጥላል ዛሬ ምስጋና ታላቁ ፍቅር ማርኮናልና። ኑሯችን በባዕድ አገር ቢሆንም ያንተን ውዳሴ አናቋርጥም፣ ይቀጥላል ዛሬ ምስጋና ታላቁ ፍቅር ማርኮናልና።
የታቦታት መኖር ከእናንተ ጋር የመኖሬ ምልክት ነው። ኦሪት ዘጸአት ምዕራፍ 25 ቁጥር 1። ስለ ጥምቀት በዓል አከባበር ትንሽ እንበል። ጥምቀተ ዮሐንስ ለብሉይ ኪዳን መጨረሻ ለሐዲስ ኪዳን መዳረሻ የነበረው ሰማዕተ ብርሃን ቅዱስ ዮሐንስ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ በማለት ከእርሱ በኋላ በሚመጣው በኢየሱስ ክርስቶስ ያምኑ ዘንድ ሕዝቡን ሁሉ እያስተማረ በቢታንያ ቤተ ራባ በማዕዶተ ዮርዳኖስ ለንስሐ በውሃ ያጠምቅ እንደነበር ወንጌላውያን ጽፈዋል። የማቴዎስ ወንጌል ምዕራፍ 3 ከቁጥር 3 እስከ 7፣ የማርቆስ ወንጌል ምዕራፍ 1 ቁጥር 8፣ የሉቃስ ወንጌል ምዕራፍ 3 ቁጥር 6፣ የዮሐንስ ወንጌል ምዕራፍ 1 ቁጥር 28።
ጥምቀት በኢየሱስ ክርስቶስ። መጥምቀ መለኮት ቅዱስ ዮሐንስ ጌታን እያጠመቀው ዘመኑ በደረሰ ጊዜ እግዚአብሔር አንድያ ልጁን ላከ፣ ከድንግልም ተወለደ ተብሎ በቅዱስ ጳውሎስ እንደተጻፈው ከሦስቱ አካላት አንዱ አካል እግዚአብሔር ወልድ በተለየ አካሉ ወደዚህ ዓለም መጥቶ ወሰን በሌለው ፍቅር ሕዝቡን ከኃጢአታቸው ያድናቸው ዘንድ ከሴት ተወለደ። ገላትያ ምዕራፍ 4 ቁጥር 4፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 21። የጌታችን በዮሐንስ እጅ በዮርዳኖስ ወንዝ መጠመቅ። በእንግዶች ማረፊያ በቤተልሔም ምድረ ኤፍራታ ከቅድስት ድንግል ማርያም ተወልዶ በግልጥ እየተመላለሰ ከቆየ በኋላ በ30 ዓመቱ በዘመነ ሉቃስ ጥር 11 ቀን በዕለተ ሰሉስ በ10ኛው ሰዓት ሌሊት በዮሐንስ ይጠመቅ ዘንድ ከገሊላ ወደ ዮርዳኖስ ሄደ። የማቴዎስ ወንጌል ምዕራፍ 3 ቁጥር 11፣ የዮሐንስ ወንጌል ምዕራፍ 1 ከቁጥር 15 እስከ 34። ዮሐንስ ግን እኔ በአንተ ልጠመቅ ይገባኛል እንጂ አንተ በእኔ ልትጠመቅ አይገባም ብሎ በተከላከለ ጊዜ ጽድቅን ሁሉ እንፈጽም ዘንድ ይገባናል አለው። ጌታም ይህን ተናግሮ ሕግን ትንቢትን ሊፈጽም የአዳኝነቱን ሥራ ሊሠራ የቤተ ክርስቲያን ራስና የአዲስ ኪዳን ሊቀ ካህናት ስለሆነ በ30 ዓመቱ በማዕከለ ባሕር ቆሞ በእደ ዮሐንስ በፈለገ ዮርዳኖስ ተጠመቀ። ሲጠመቅም የሥነ ፍጥረት ገዢ ነውና የዮርዳኖስ ወንዝ ወደፊት መፍሰሱን ትቶ ወደ ኋላ ተመለሰ። ከዚህም ጋር በእርሱ አምነው የሚጠመቁት ሁሉ ሙቀት መንፈስ ቅዱስ እንደሚያገኙ ለማረጋገጥና መለኮታዊ ኃይሉን ለመግለጥ ማያት እንደፈሉ ቅዱስ ቄርሎስ ወፈልሁ ማያት ውሆች ፈሉ በማለት ተናግሯል። መዝሙረ ዳዊት ምዕራፍ 113 ቁጥር 3። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ብሎ አርከ መርዓዊ ቅዱስ ዮሐንስ እንደመሰከረው በጥምቀቱ ማያትን ቀድሶ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብ መጠመቅና በመንፈስ ቅዱስ በመታደስ ሊያድነን ሥርዓተ ጥምቀትን ባርኮ ሰጠን። የዮሐንስ ወንጌል ምዕራፍ 1 ቁጥር 17፣ ቲቶ ምዕራፍ 3 ቁጥር 5። ይህንን መሠረት በማድረግ ከቅዱሳን ሐዋርያት ጀምሮ የነበሩት የቤተ ክርስቲያን አባቶች ያመኑትን ሁሉ በአብ በወልድ በመንፈስ ቅዱስ ስም በማጥመቅ ምስጢረ ጥምቀትን ይፈጽሙ ያከናውኑ ነበር። የማቴዎስ ወንጌል ምዕራፍ 28 ቁጥር 19፣ የዮሐንስ ወንጌል ምዕራፍ 19 ቁጥር 2 እስከ 6። በአራተኛው መቶ ክፍለ ዘመን ከእስክንድሪያው ፓትርያርክ ከቅዱስ አትናቴዎስ ኤጲስቆጶስ ሆኖ በተሾመው በአባ ሰላማ ከሳቴ ብርሃን መምህርነት በአብርሃ ወአጽብሃ ዘመነ መንግሥት የክርስትና ሃይማኖት በአዋጅ መሰበኩንና በዓላት በአደባባይ መከበራቸውን ተከትሎ በጃንደረባው አማካኝነት ወደ ሀገራችን የገባው የመጣው የክርስትና ሃይማኖት በቀኖና ቤተ ክርስቲያን እንዲከናወን ሥርዓት ተሰርቷል። በዮሐንስ ምዕራፍ 8 ቁጥር 26። የጥምቀተ ባሕር በዓል አከባበር በተለያዩ ዘመናት ሀገረ እግዚአብሔር ኢትዮጵያ ክርስቶስና ከሐዋርያቱ እንዲሁም ከመምህራን በተማረችው ባገኘችው ትምህርትና ቀኖና መሠረት በራሷ ቋንቋ የምትገልጠውና የምታከብረው ይህ ጥንታዊ የሆነ የጥምቀተ ባሕር በዓል በአጼ ገብረ መስቀል ዘመነ መንግሥት በ530 ዓመተ ምህረት በአገር አቀፍ ደረጃ በሜዳና በወንዝ ዳር መከበር ተጀመረ። ኢትዮጵያዊው ሊቅ ቅዱስ ያሬድም ለባሕረ ጥምቀቱ በዓል አከባበር አጥንትን ከሚያለመልም ጣዕመ ዜማ ጋር ጥልቅ ምስጢር ያለው ማህሌት መዝሙር ደርሷል። እንዲህ እንዲህ እያለ የጥምቀት በዓል እነሆ እዚህ ደርሷል። እኛም ባለንበት በጀርመን እንዲህ ተከብሮ አልፏል። እንዲሁም የቀጣዩ ዓመት አዘጋጅ ደብረ ኃይል ቅዱስ ኡራኤል ወቅዱስ ያሬድ ቤተክርስቲያን መሆኑ ታውቋል። የዓመት ሰው ይበለን፣ በዕድሜ በጤና ይጠብቀን። አሜን።
ኑሯችን በባዕድ አገር ቢሆንም ያንተን ውዳሴ አናቋርጥም፣ ይቀጥላል ዛሬ ምስጋና፣ ታላቁ ፍቅር ማርኮናልና። ኑሯችን በባዕድ አገር ቢሆንም ያንተን ውዳሴ አናቋርጥም፣ ይቀጥላል ዛሬ ምስጋና፣ ታላቁ ፍቅር ማርኮናልና። በባቢሎን ዳር ተቀምጠን ሳለን የጽዮን መዝሙር እጅግ ናፈቀን። የምድራችንን ቅኔ እየናፈቅ በአንድነት ሆነን በደስታ ዘመር። የክብር መቅደስ ማህሌት ዜማ በስደት አገር ዛሬም ተሰማ። ካፋችን ወጣ አዲስ ምስጋና፣ አይቋረጥም ይሰዋል ገና። የክንድ ድጋፍ ከኛ አራቀም፣ ዛሬም ማዳንህ አልተቋረጠም። እንጀራ ሽተን ስደት ብንመርጥም ክብር ሸፍኖን ከቶ አልወደቅንም። ያፋችን ቋንቋ ዛሬም አንተነህ አለ ውስጣችን በፍቅር ገነ። የልባችንን ታላቅ ከተማ ተቋጥሮለታል የክብር ዜማ።